ወረሕመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። እናት ልጇን አርግዛ ያሳለፈችውን ሂደት ስትተርክ እንዲህ ትላለች። ልጄን ባረገዝኩ በመጀመሪያ ወር ከሆዴ የሚፈነጥቅ ብርሃን ምስራቅን እና ምዕራብን ሞልቶ ተመለከትኩ። በብርሃኑ አማካኝነትም የበስራ ህንፃዎች ይታዩኝም ነበር። ከዚያም ከዕለታት አንድ ቀን በህልሜ አንድ ረዥም ሰው መጥቶ አብሽሪ፣ የመልእክተኞችን ሁሉ አለቃ ነው የጸነሽው አለኝ። ግራ ቢገባኝ አንተ ማነህ ስል ጠየቅኩት። አባቱ አደም ነኝ ሲል መለሰልኝ። በእርግዝና ሁለተኛ ወር ሲሞላኝም አንድ ሰው መጣና አብሽሪ፣ የመጀመሪያዎችና የመጨረሻ ፍጥረቶችን አለቃ ነው የጸነሽው አለኝ። እኔም ግራ በመጋባት ማን ትሆን አንተ አልኩት። እሱም ሸይስ እባላለሁ አለኝ። በሶስተኛ ወርም አንድ ሰው መጣና አብሽሪ፣ ክቡር የሆነን ነቢይ ጸንሰሻል አለኝ። እኔም አንተ ማን ትሆን ስል ጠየቅኩት። ኑህ እባላለሁ ብሎኝ ሄደ። በአራተኛው ወር ላይም አንድ ሰው መጥቶ አብሽሪ፣ የላቀ እና የጸዳ ነቢይን ጸንሰሻል አለኝ። አንተስ ማን ትሆን ብዬ ጠየቅኩት። ኢድሪስ እባላለሁ አለኝ። በአምስተኛው ወርም አንድ ሰው መጥቶ አብሽሪ፣ የሰው ልጅን ሁሉ አለቃ ጸንሰሻል አለኝ። አንተስ ማን ትሆን ብዬ ጠየቅኩት። ሁድ እባላለሁ አለኝ። በስድስተኛው ወር ላይም አንድ ሰው መጥቶ አብሽሪማ፣ ሐሺማዊ የሆነ ነቢይ እኮ ነው የጸነሽው አለኝ። አንተስ ማን ትሆን ብዬ ጠየቅኩት። ኢብራሂም እባላለሁ ብሎ መለሰልኝ። በሰባተኛው ወርም ላይ አንድ ሰው መጥቶ አብሽሪ፣ የዓለማቱን ጌታ ወዳጅ ነው የጸነሽው አለኝ። አንተስ ማን ትሆን ብዬ ጠየቅኩት። እስማኤል እባላለሁ አለኝ። በስምንተኛው ወርም ላይ አብሽሪማ፣ የነቢያቱን መደምደሚያ እኮ ነው የጸነሽው አለኝ። አንተስ ማን ትሆን ስል ጠየቅኩት። ሙሳ እባላለሁ አለኝ። በዘጠነኛው ወር ላይም አንድ ሰው መጣና አብሽሪ፣ ሙሐመድን እኮ ነው የጸነሽው አለኝ። አንተስ ማን ትሆን አልኩት። ዒሳ እባላለሁ አለኝ። ሱብሓነላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።